አንጠልጥላ ልትወስደኝ የመጣችው ዝም በሏት። በነገራችን ላይ አብረሽን የምታውቀው እህቴ በቪዲዮ ነው። ዛሬ ለመጀመሪያ ጊዜ በአካል ልታየው ነው። እንግዲህ እሱም ይፈራል። በእርግጥ አክስቴም ጋር ለመምጣት እየተንቀጠቀጠ ነበረ።
አንዳንድ ነገሮች በዚህ ሳምንት ተፈጥረው ነበርና እሱም ሳታስተካክል ብትሄድ፣ በዛ ላይ ደግሞ ፈተናም ደርሷል። ያ ያ ነገሮች ስላሉ ትንሽ አይጋጭም? ይከብዳል እኮ።
ያው ማለት እነሱ ናቸው ሰሞኑን ባዩት ቪዲዮ ብዙም ደስተኛ አይደሉም፣ ተረብሸዋል እና ይዘሻት ነይ ብለውኝ ነው። ማለት እዚህም ያለውን ነገር አውቃለሁ፣ ግን እዛ ሄዳ ትንሽ አስተካክላ ምናምን የምትመጣው ነገር አለ እና ለዛ ነው ማለት ማሳመን ያለባት ነገር አለ እዛ። እኔ ብዙ አስረድቻቸዋለሁ፣ ግን more ይዘሻት ነይና ብናወራ ይሻላል ምናምን ስላሉ ነው። ትምጣ፣ ሄዳ እንዳታወራቸው እና ትመለሳለች። Maximum
ተስማምታለች። ግን ተስማምተሽ ነው የመሄድ ፍላጎት አለሽ ነው ወይስ?
ማለት እኔ ባገኛቸው ደስ ይለኛል። አልዋሽም፣ ናፍቀውኛል እውነት።
እንደሞ አንተን ከደበረክ
አይ ግን በስልክ መጨረስ ቢቻልና አሁን ለትንሽ ጊዜ ፈተና እስኪያልቅ ድረስ እዚሁ ሆና ከፈተና በኋላ ምናምን ብትሄድ የተሻለ ነው ብዬ አስባለሁ።
አዲስ አበባ መታለች ማለት ነው። እና እንግዲህ ያው ደስ ብሎኛል። በነገራችን ላይ እሷ ስለመጣች ማለት ነው፣ ስላየኋት ናፍቃኝም ስለነበረ የኔ ውድ እህት መታልኛለች። እሷ በመምጣቷ ደስ ብሎኛል እና ቤተሰቦቼም ጋር ልሄድ ስለሆነ ትንሽ ናፈቅ ስላሉኝ የምር ናፍቀውኛል። ግን እነሱንም ላያቸው ስለሆነ ደስ ብሎኛል። ግን ይህንን ነገር በነገራችን ላይ አብርሽ አያውቅም። ልሄድ እንደሆነ እህቴም እንደመጣች ምንም የሚያውቀው ነገር የለም።
አውቃለሁ በኔ ልብሽ ቢደማ ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ፣ ማሪኝን ያለኝ የዛሬም ብቻ።
ያለውን ነገር እንነግረዋለን። ያምናል ብዬ ተስፋ አደርጋለሁ። እስቲ የቻልነውን እንሞክራለን።
አዎ የምር አንዳንድ ነገሮችን ማስተካከል አለብኝ እና ቤተሰብም እያዩት ያለ ነገር ስላለ ትንሽ ተደብረዋልና እነሱንም ሄጄ ነገሮችን ማስተካከል ስላለብኝ ነው። ውድ ቤተሰቦቼ።
በቃ እንግዲህ ያው ሜልዬ እንዳታስቆዩዋት፣ ቶሎ ላኳት። Class ም ስላለ እንዳትቆይ፣ አንቺም ቶሎ ያው መምጣት አለባት፣ ቶሎ መድረስ አለባት። ፈተናም ስላለ ይከብዳል ብዬ አስባለሁ። አንቺ ቶሎ ብድግ በይ እሺ።
እሺ አልቆይም። ያው እዛው እንዳያስቀሩኝ አድራ ጸሎት አድርጉ።
ችግር የለም እልክላችኋለሁ።
ቶሎ ቶሎ ላኪልኝ።
ደግሞ በእኔ እንዳታሳብቡ፣ እኔ አይደለሁም። እሺ ታልኬ ነው። እኔ ራሴ ማለት አብሮ ቢሆኑ እዚህ ብትኖር ደስ ይለኛል። ምክንያቱም እሷ ደስተኛ ስለሆነች፣ እዚህ ባለችበት ህይወት ደስተኛ ስለሆነች እዚህ ብትሆን ደስ ይለኛል። እኔም ግን እነሱ ደግሞ እንትን ብለዋል፣ ትምጣ ምናምን ስላሉ ሰሞኑን በሰራችሁት ቪዲዮም ብዙም ደስተኛ አይደሉም እና ለዛ ያለውን ነገር አሳምነን ምናምን እኔም እንትን አግዛትና ትመጣለች። ችግር የለውም፣ አትቆይም። ግን በእኔ እንዳታሳብ አደራ።
እና እንግዲህ ውድ ቤተሰቦቼ።
ሩታዬ አትሂጂብን፣ አትሂጂብን፣ ሊሄድ ነው አይደለም አብርሽ። እኛም ሆዳችን ቡጭ ቡጭ አለ። ከሆዳችን ውስጥ የሆነ ፍርሃት፣ የማትመለሺ እንደማትመለሺ ነገር ፍርሃት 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 አለን አይደለም አብርሽ። አብርሽን ፈርቷል። ወይኔ ምስኪን እህትዮን አይቶ ደነገጠ። እህትዮ ሩታዬ ምንድን ነው ያለብሽ ግን? ምንድን ነው ያለብሽ? የሰው ፍቅር የሰው ልብ ውስጥ እንደዚህ ገብተሽ ስታለቅሺ ሊሄድ ነው፣ እንደዚህ ሊሆን ነው፣ ይቅርታ አድርጉልኝ፣ እንዳትጨነቁ፣ እንዳይሰማችሁ ምናምን ስትይ የሆነ የውስጣችን ነገር የሆነ የልባችን ትርታ ሆንሽብን እኮ፣ ምን ይሻለናል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ሩታዬ እንግዲህ ቪዲዮ ሰርታለች እንዳያችሁት። እህቷ እንግዲህ ከአዲስ አበባ መጥታ ሊሄድ ነው መሄድ አለብኝ ብላ እንግዲህ ወደ ሀገሯ ልትመለስ ነው የሚባል ነው እንግዲህ ርዕሱ። ርዕሱን ሳይ በጣም ነው የደነገጥኩት። ግን ያው እህቷ እንደገለጸችው እንደተናገረችው ከሆነ ትመለሳለች። ቤተሰቦቻችን ሰሞኑን በተሰራው ቪዲዮ ትንሽ ከፍቷቸዋል፣ ፈርተዋሉ፣ አዝነዋሉ እያለች ነው። ይሄንን ግልጽ አድርጋ አስተካክላ አስረድታቸው እንድትመለስ ነው እያለች ነው እንግዲህ እህትየው። በኤፍሬም አይደለም፣ ኤፍሬም በሰራው ቪዲዮ በሱ በመጣው ስህተት አይደለም ልሄድ ያልኩት፣ ቤተሰቦቼ ናቸው የጠሩኝ፣ እህቴ መጣች ብላ እንግዲህ እህትየውም ተናግራለች። በእኔ እንዳታሳብቡ፣ በእኔ እንዳትከፉ፣ ትመለሳለች፣ አትቆይም ብላለች። እንግዲህ አክስትየውም እህትየው እንግዲህ ሩታዬም አብርሽ በአብርሽ አይደለም ኤፍሬም በሰራው ቪዲዮ በሱ ምክንያት አይደለም እየርኩ ያለሁት፣ በዚህ እንድትረዱ፣ ኤፍሬም ላይ እንዳትቆጡ፣ ኤፍሬምን እንዳታስቀይሙ፣ እንዳትቀየሙት እያለች እንግዲህ መጀመሪያ ቪዲዮ ላይ ተናግራለች፣ ግልጽ አድርጋለች። ሩታዬ እንግዲህ በሰላም ሄደሽ ቤተሰቦችሽን አይተሽ ናፍቆኛል እያልሽ ነው፣ አስረድተሻቸው ናፍቆትሽንም ወጥተሽ በሰላም የምትመለሽልን ይሁንልን እንላለን። የኛ ፍልቅልቅ፣ የኛ የፍቅር ተምሳሌት፣ የኛ ቆንጅዬ እንልሻለን። ዩቱብ መንደር ምንም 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 ነገር ያላንቺ አይሆንም። የሰው ልብ ውስጥ የማዳም በተለይ የማዳም ቅመሞች ልብ ውስጥ ከፍተሽ ገብተሻል። የኛ ቅመም በሰላም ሄደሽ ቤተሰቦችሽን በሰላም አይተሽ በሰላም ሳትቆይ ቶሎ እንድትመለሽልን ብለን እንግዲህ በአክብሮት እንጠይቅሻለን። የኛ ውድ አብርሽ እንግዲህ ፈርቷል። አብርሽ ፈርቷል። ሰሞኑን ትንሽ ክፍተት ግጭት ነገር ነበር። በዚህ መሀል ነው አንቺ የመጣሹ። በዚህ መሀል ላይ ደግሞ ከሄደች ጥሩ አይሆንም፣ በስልክ ለምንድን ነው ማታስተካክዩ ብሎ እንግዲህ ሩታን በፍርሃት እህትዮን እየፈራት እህትዮና አክስትዮን አይናፈር ነው አብርሽ እየፈራ እንግዲህ እንደውም ሩታ ትሻላለች፣ ሩታ ትሻላለች እየፈራ እንግዲህ እየተናገረ ነው። እንግዲህ ያው በስልክ የሚሆን ነገር አይደለም፣ ሄዳ ጨርሳ ተናግራ ትምጣ እያለች ነው እንግዲህ እህትየው። በነገራችን ላይ ይመሳሰላሉ ልበል፣ ማሻአላ ሰውነታቸው ምናምን ፊቷቸው፣ ገጽታቸው ሁሉ ይመሳሰላል። ትክክል እህት ናት፣ የሩታ እህት ናት። እና በጣም የሚመቹ family ዎች የሚመቹ ቤተሰቦች ናቸው። አላህ አብሮ ሰላም ያደርጋቸው። ከአብርሽ ጋርም እንግዲህ ዘልቆ ባለትዳር ሆኖ ልጅ ወልዶ ከብሮ ተጋብቶ የምናይበት በቅርቡ ይሁንልን እንላለን። የሰው ልብ ውስጥ ገብተዋሉ ማሻአላ። ከዚህ በላይ ደግሞ አላህ ከፍ ያርጋቸው። እንግዲህ ሩታዬ በሰላም ሄደሽ ቶሎ እንድትመለሽልን እንልሻለን። ሄዳለው ስቲ ከፋኝ ስቲ ስታለቅሺ እኔ እንጃ የሰው ልብ ውስጥ ገብተሻል። በተለይ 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 እኛ የማዳም ቅመም ውስጥ ልባችሁን ከፍተሽ ገብተሻል። የሆነ ነገር ስስቂ ግን ደስ ይለናል። ስስቂ አሁን ደስ ያለኝ ፍልቅልቅ ስትይ ደስ ብሎኛል። ሁሉንም እንደዚሁ ደስ ይላቸዋል። ስታለቅሺ ሁላችንም ይከፋናል እና በሰላም ከቤተሰቦችሽ ጋር ከ family ዎችሽ ጋር ከሁሉም ጋር በሰላም አይተሽ ሰላም ብለሻቸው ያለውን ችግር ቀርፈሽ ፈተሽ በቅርቡ እንድትመለሺ በተስፋ እንጠብቅሻለን። ሩታዬ የኛ ቆንጆ፣ የኛ ፍልቅልቅ፣ የፍቅር አስተማሪ፣ የፍቅር ተምሳሌት እንልሻለን። እንግዲህ የዛሬ ቪዲዮ ይህን ይመስላል። Like share እያረጋችሁ የሩታ ወዳጆች፣ የማዳም ቅመሞች like share like share እያረጋችሁ subscribe እያረጋችሁ ወደ ቤቴ ተቀላቀሉ እላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወራህመቱላሂ ወበረካቱ።